ቪዲዮ ሰርተህ ነበር።
ተደብቀ ነው ብዝተው።
አዲስ አበባ ነኝ፣ ትመጣላችሁ?
ደስ ይለናል። ቦታ ንገረን፣ እኛ ነገውኑ መምጣት እንችላለን።
የት ነኝ ነው ያልከው brother?
አሁን
የት ነኝ ነው ያልከው?
አዲስ አበባ ነኝ።
አዲስ አበባ ይኸው ስልኩን ሳዘጋው ሁላ ልንደርስ እንችላለን አሁን ማለት ነው።
ትሰማኛለህ? እማትወጣው ዳገት ነው ይህ ያለው። አንገትህን ይኸውልህ፣ ትሰማኛለህ? አንገትህን ቆርጠን ነው ለውሻ የምናከፋፍልህ። ሰምተኛል አይደል?
ይኸውልህ ቀበሮ አንበሳ ላይ ሲዝት አያምርበትም። ወንድ ልጅ ሴት ልጅ ላይ አይዝትም።
ማለት አልገባኝም።
ማለት እየደወልክ የምዝተው ምንድን ነው?
እሱ ከእሷ ጋር ብንጨርስ አይቻልም?
አሁን ከእሷ ህይወት ትወጣለህ አትወጣም? አጭር ጥያቄ ነው የምጠይቅ።
አልወጣም።
ማን ስለሆንክ ነው የማትወጣው? የማትወጣው ጣጣ ውስጥ ነው የምትገባው።
ዛቻው ይቅር፣ ዛቻው ይቅር።
የት እንምጣለን? እኛ መምጣት እንችላለን።
ችግር የለውም። እኔ ያላችሁበት እመጣለሁ።
አንተ ሴት ልጅ ታስፈራራለህ።
እሱ የእኔና የእሷ ጉዳይ በመጣና እናወራለን። ምንም ቀላል ነገር እኮ ነው። ካርድ የሚያስጨርስን ጉዳይ አይደለም።
ሰላም ሰላም የሀይሌ ፋም ቤተሰቦች እንደምን አላችሁ? እኛ አለን ፈጣሪ ይመስገን። እንግዲህ በባለፈው በሀይሚ ጉዳይ ብዙዎቻችሁ አስታርቋቸው፣ ብዙዎቻችሁ ያው አይታችሁታል ቪዲዮን፣ አስታርቋቸው ምን እያላችሁ ነበር? Comment እያየን ነበረ። እኛም ያው እናንተን ለመስማት ዝግጁ ነን። ያው እንግዲህ አዲስ ነገር አለ። አዲስ ነገር ደውሎ ነበረ። ይሄ ሀይሚን ከሚያስፈራሩት ጀማ አንዱ ደውሎ እኛ ላይ ለመዛት ምናምን ሞክሮ ነበር። እኛም አልሰማነውም። ያው እናንተን ለማሰማት አሁንም እንደውለታለን። ያው ሀይሚም ደውለንላት እኛ እንጨርሰዋለን እያለች ነበረ። ከብሩክም ጋር እያወራን ነበረ። ስለዚህ አዲስ ነገር አለ። ስልክ ቁጥር ደውሏል። እኛ አሁን ደውልለት የሚለውን እንሰማለን። እንደውለትና እስቲ ሀሳቡን እንስማው። Hello፣ ትናንት ደውለ ነበር አይደለ? ደውለ እየዛትክ ነበረ። ባለፈው ቪዲዮ አይቼ ምናምን እያልክ ነበረ።
Okay። እሺ፣ ምን ይፈጠረዋል?
እኮ ማን ስለሆንክ ነው አንተ የምዝተው?
ኧረ በእናትህ አስጨነቃችሁ።
እኮ ምንድነው ማለት አልገባኝ። ምንድነው ከእሷ የምትፈልገው?
ምንድነው አንተ ራሱ የምትለኝ? ኪሎ የማይታወቅ ብረት የሚገፉ ሰዎች ደርድረብኝ ምንድን ነው?
መንካት የሌለብህን ነገር ነው የነካው።
እንኳን ነካው። ምን ታመጣላችሁ? ምን ልትሆኑ?
የምናመጣውን እናሳያለን። ወንድ ከሆንክ ከደብቀ ከምዝት፣ ሴት ልጅን ከምታስፈራራ፣ በደካማ ጎኗ ፋይል ይዘህ ምናምን ከምታስፈራራ ከኛ ጋር ተጋፈጥ፣ ወንድ ከሆንክ ማለት ነው።
ችግር የለብኝም የመጋፈጥ፣ ነገሩኝ ይመጣሉ። ማስፈራራት አይደለም፣ ያላችሁበት እመጣለሁ። ከፈለክ ለእነዛ የልጋርድ ናቸው ምንድን ለምትላቸው ንገራቸው። የሰማኸኝ ነው አይደል?
ማትወጣ ውስጥ ነው የምትገባው።
ከዛቸውን ተው፣ ለእነዛ ለቁጫጮቼም ንገራቸው።
ነግራቸዋለሁ፣ ግን ማትወጣው ነገር ውስጥ ነው የምትገባው ማለት ነው።
ምንም አታመጡም። ምንም አይመጣም። ምንም አታመጡም። ወሬ ወሬ።
ወንድ ከሆንክ ያለህበት ንገረን እስቲ። ወንድ ከሆንክ ያለህበት ንገረንና እንምጣ።
እኮ እኔ ለምን ትመጣላችሁ? አትልፉ፣ እኔ እመጣለሁ።
እኮ ችግር የለውም እኛ እንምጣ። አንተ ወንድ ከሆንክ ብቻ አድራሻን ብቻ ንገረን።
ሲጀምር ምንም አታመጡም። ብመጣም ባልመጣም ብንገናኝም ባንገናኝም ማለት ነው። ምንም ማድረጋችሁ ምን ልንገርህ፣
ብትጠነቀቅ ይሻላል።
ዛቻውን ተዋርኩ እኮ አሁን እዚህ ማንንም ሰብስበህ እኮ እኔ ቪዲዮ ሰርተህ ደውለህ ምናምን ስላልክ እኮ
ተደብቀ ነው ብዝተው።
ያልኩህ እመጣለሁ። አንተ ድምፅህ ብቻ ነው የምፈረው ሲጀምር።
እሱን ስንገናኝ ታወራለህ። አሁን ራስህን ግልጽ አድርገህ ወጣ በል እስቲ brother።
ነገርኩህ እኮ ያላችሁበት እመጣለሁ አልኩህ።
እኛ ያለህበት እንመጣለን። አድራሻህን ብቻ ነው የምንፈልገው።
አትልፉ፣ አትልፉ፣ እኔ እመጣለሁ። አዎ፣ እኔ እመጣለሁ።
እያወራ ያለው ከብረት በል ጀማ ነው እና አስብበት በደንብ።
ሰው የኪሎ የማይታወቅ እንትን እየገፋችሁ ምንድን ነው የምታስፈራሩት?
ተገናኝተን ብናወራ ደስ ይለናል። አሁን አድራሻ ብቻ ንገረን።
አልነግራችሁም። ምን ያላችሁበት እመጣለሁ። እዚህ ጻፋላችሁ።
አሁን አንተ ወንድ ሆነ እሺ፣ መቀጣጠር እንችላለን። By the way
አዲስ አበባ ነኝ፣ ትመጣላችሁ?
ደስ ይለናል። ቦታ ንገረን።
በቃ አዲስ አበባ እና ደውሉልኝ፣ ያገናኛል።
እኛ ነገውኑ መምጣት እንችላለን።
የት ነኝ ነው ያልከው brother?
አሁን
የት ነኝ ነው ያልከው?
አዲስ አበባ ነኝ።
አዲስ አበባ ይኸው ስልኩን ሳዘጋው ሁላ ልንደርስ እንችላለን አሁን ማለት ነው።
No፣ ማምጣት ነው መዛት አይደለም እኮ መምጣት ነው።
አንተ ፍንጭ ስጠን እንጂ ማለት ነው። እዚህ አፍንጫ ስር እንመጣላለን አሁን ማለት ነው። አሁን
በቃ አዲስ አበባ ስትደርሱ ደግሞ ያለው
እዚህ እንዳለህ ደግሞ እናውቃለን። አዲስ አበባ ነን ምናምን ብለህ አሁን አዲስ አበባ ስንሄድ ሌላ idea አስበህ ነው።
እኔ ምንም ነገር አላሰብኩም። አዲስ አበባ ነኝ። ኑ ከመጣችሁ እናወራለን።
ይኸውልህ ያለህን ጀማ ሰብስበህ ማለት ነው ጠብቀን አሁን ከፈለክ ማለት ነው።
ችግር የለውም። እናንተ የሚውጥ የሚውጥ ጀማ አለ። ችግር የለውም። የጀማ ችግር የለም።
እስቲ አንተ ወንድ ነኝ የምትል ከሆነ location ኑን አብራውና እኛ በ location ኑ እንምጣለን። ጀግና ነኝ የምትል ከሆነ።
ስልኩ በቀን ስለሆነ ነው ያበራላችሁ።
ይኸውልህ ብትርቅ ይሻላል፣ ከእሷ ብትርቅ ይሻላል። እየነገርን ነው። ይጸጽታል። በኋላ ይኸውልህ ፓስፖርት ተዘጋጅቷል። ይኸውልህ አጥፍተን ነው ወደ በኬንያ የምንወጣው ነግረናል።
ማንን እንደነካ አላወቅም brother እ የተረዳህ አልመሰለኝም። ምናምን አትበል ደግሞ ምናምን ብለህ ታስፈራራለን።
ወሬያችሁ ደክሞኝ እኮ ነው።
ወሬ ብቻ ሆነብህ። እሱን እናሳያለን። እሺ አንተ ብቻ ማለት ነው። አንተም ያ አፍቃሪ ነኝ ባዩም እስኪ የሆነ የሆነ ፍንጭ አሳዩን brother።
ሴታ ሴት ተደብቀህ ታወራለህ እንዴ? ወንድ ከሆነ በቪዲዮ ውጣ ወይም የሆነ ፍንጭ አሳየ። እርግጠኛ ነኝ ብንመጣ አሁን ሀሳብ ትቀይራለህ። በጨዋታ
ኧረ ለምንድን ነው ሀሳብ የምቀይረው? እዚህ ለእናንተ ነው ሀሳብ የምቀይረው። እናንተም ወንድ ናቸው፣ ለእናንተ ሀሳብ ቀይራለሁ።
እስኪ የሆነ ሰዓትና ቦታ ምናምን እንቀጣጠርና እንደ ወንድ ልጅ እናውራ። እኔ ብቻ ላውራሽ brother እ
አዲስ አበባ ነው፣ አዲስ አበባ እና እናወራለን። አይ ምን ታደርጋለህ አንተ? ለመሞት ነው የምትመጣው። ሰብሰብ በል እንጂ በ five L ምናምን
እ እ
በ five L ምናምን ሞላ ብላችሁ ብቻህንማ ትሞታለህ።
እኔ ብቻዬን መጥቼ አገኝሻለሁ። እኔ አጫውትሻለሁ። እኔ በቂ ነኝ ላንቺ brother።
በቃ ችግር የለውም። ናና ደውልልኝ።
አየ በቃ እንደውልልሻለን። ይኸው አይደል
አዲስ አበባ ስትደርሱ ደውሉልኝ።
ይኸውልህ እስከዛ ባለው ማለት ነው ልጅቷን አታስፈራራት። እሺ ልጅቷን አታስፈራራት፣ ብትኖርበት ይሻላል። ይኸውልህ እጥፍ እጥፍ ዋጋ ነው የምትከፍለው።
ምንም አታመጡም። ይቀጥላል። ይብሳል፣ እንደውም ይብስብኛል
እኮ በኋላ ለምትከፍለው ዋጋ ተዘጋጅሽ።
ችግር የለብኝም።
ይኸውልህ አግቼ ማለት ነው በኤሌክትሪክ
ትሰማኛለህ? እማትወጣው ዳገት ነው ይህ ያለው። ስለዚህ የምታወራው ነገር ብታቆም ይሻላል። እንመጣለን የፈለክበት ቦታ።
ምንም
አንገትህን ይኸውልህ ትሰማኛለህ? አንገትህን ቆርጠን ነው ለውሻ የምናከፋፍልህ። ሰምተኛል አይደል?
ምንም አታመጡም። ምንም አታመጡም።
አይ ምላስሽን በጣም እያስወራሹ ነው።
በቃ ምንም አታመጡም። እና
እየሰማኗ
እየሰማሁ ነው። ምንድን ነው?
ይኸውልህ ቀበሮ አንበሳ ላይ ሲዝት አያምርበትም። እና ደግሞ እና ያለህበት ግልጽ አድርግልና ያለህበት እኛ ራሳችን እንመጣለን።
ችግር የለውም። ስማ ይኸውልህ
እንግዲህ ማ ወንድ እንደሆነ ይለይልናል ማለት ነው።
እኔ ያለሁበትን ከፈለክ አሁንም text አደርግልሃለሁ። ጀምር እኔ በዚህ 2 ቀን ውስጥ እና መጥቼ ላገኛት እችላለሁ።
አልኩ እኮ text አድርግልን። ወንድ ልጅ ሴት ልጅ ላይ አይዝትም። አንተ ግን እንደ ሴት ልጅ ወንድ ልጅ ሆነ ሴት ልጅ ላይ ዝተሃል። ስለዚህ እኛ ያለህበት እንመጣለን። አንተ አትጨነቅ። አድራሻውን text አድርግልን፣ ወደ ጉዳያችን እንገባለን ማለት ነው።
በቃ ስለዚህ ያለሁበትን text አደርግልሃለሁ። ግን ሲጀምር በ2 ቀን ውስጥ እመጣለሁ፣ እናወራለን። አንተ ምንም ዛቻ ምናምን አያስፈልገውም። እዚህ ጥንቸል ጥንቸል ሰብስባ አትጡብኝ በእናትህ።
ይኸውልህ ሟች ነህ፣ ይህንን ወቅሽ። የምትሰናበተው ሰው ካለ ምናምን ከአሁኑ ተሰናበት።
በቃ እሱን ከ2 ቀን በኋላ እንመጣና እናያለን። ችግር የለውም። ማን እንደሚሞት ማን እንደሚቀር እናያለን።
እናያለን አባቴ። እኛ Ready ነን።
በቃ ችግር የለውም። ያለሁበትን text አደርግላቸዋለሁ። ግን ደግሞ ምንም መልካም ከ2 ቀን በኋላ ራሴ መምጣቴ ስለማይቀር እናወራለን።
መች ትመጣለህ? ቡታጀራ ኑ ተሰብስባችሁ
ሮብ ወይ ሐሙስ እመጣለሁ።
ይኸውልህ ይሄን ጉዳይ እስከ መጨረሻው መቋጨት ስለምንፈልግ ማለት ነው brother ሙሉ ጀማውን ይዘውናና እዚሁ እንግደለው ጉዳዩን።
ችግር የለውም። እሱ ማን እንደሚገባ ማን እንደሚወጣ እናያለን።
እሷም ልጅቷም ትረፍ። እየደወላችሁ አታስጨንቋት። ከኛ ጋር አውሩ በቃ ከዚህ በኋላ እየሰማኝ ነው። ወንድ ከወንድ ጋር ሲያወራ ነው ደስ የሚለው። ሴት ልጅ እየደወላችሁ አታስፈራሩ።
በቃ እሱን አብረን እናያለን።
ቡታጀራ ትመጣለህ ወይስ እኛ አዲስ አበባ እንምጣለህ? ያለህበት ማለት ነው።
ነገርኩህ እኮ።
ምንድን ነው የነገርከኝ?
እመጣለሁ አልኩህ እኮ። ይቀጥል። ምንም ዛቻ ምናምን አያስፈልግም። አትጩ አትጩ፣ ዝም ብላችሁ በባዶ ሜዳ።
እንቀጣጠራ፣ የሆነ ቦታ እንያዝና እንደ ወንድ ልጅ እናውራ።
እኮ text አደርግላችኋለሁ አልኩህ እኮ። አልሰማኸኝም?
አሳጥረው፣ ቀኑን አሳጥረው።
በቃ ከ2 ቀን በፊት አይመቸኝም። ሮብ ወይ ሐሙስ አልችልም። ከዛ በፊት።
አየ በቃ ሮብ ወይ ሐሙስ ቡታጀራ ግባና የፈለክበት ሆነ ደውልልን።
አረ ገና ስነሳ ነው የምደውልላችሁ እንድትዘጋጁ።
ይኸውልህ ከፈራ እኛ እንመጣልሃለን። እሺ አድራሻ text አድርግልኝ ከፈራ።
ችግር የለውም። እኔ ገና
Inbox ላይ ልክልሃለሁ የኔን ቁጥር፣ ከፈለክ ብቻዬን ታወራኛለህ፣ እኔን ማለት ነው እንደ ወንድ ልጅ።
ችግር የለም።
አይ ጀማውን ሰብስቤ እመጣለሁ የምትል ከሆነ ይዘውናና ገብተህ እናወራለን። እሺ?
ችግር የለውም። እሺ።
እሺ አባቴ።
Text ጽፋለሁ ብሏል። እስቲ እውነትም እሱ ወንድ ከሆነ እውነትም ከመጣ እንምጣ ብለነዋል። እኔ ራሴ እመጣለሁ ብሏል። ይሄ ልክስክስ እስቲ አብረን እናየዋለን ማለት እውነት የሚመጣ ከሆነ ይሄ ሴት ልጅ እያስፈራራ በጀማ ነው ሀይሚ ስትናገር ሰማ በጀማ ነው የሚንቀሳቀሰው ምናምን። ይሄ እኔ አሁን ለምን እንደማትነግረን ነው ግራ የገባን። አድራሻ እሷ ራሱ ቶሎ ብትነግረን እኮ ይሄኔ እንደዚህ አይንዛዛም ነበረ ነገሩ። በቃ ይሄኔ ተቋጭቶ ነበረ። ቀል እናንተ አዝኜ ሰው ምንም እንዲሆን አልፈልግም ምናምን ቶሎ ንገሪንና በቃ ብሩክም እንዳይጎዳ ከፈለግሽ ቢያንስ ከእሱ እኛ ተሰባስበናል አይደለ? ከኛ ጋር አጋፍጩ። በቃ እኛ የምንፈልገው ይሄንን ነው።
እንግዲህ ሰምታችኋል። እኛ ሀይሚ ስለተነካች ምናምን ሳይሆን ሴት ልጅ ስትነካ ያው ስለማናርፍ ነው። ሴት ልጅ መነካት የለባትም። ወንድ ልጅ ሴት ልጅ ላይ ሲዝት ያው እንደምታዩት ነው። ሁሌም እንደምንነሳ ነው። ስለዚህ ይህ ጉዳይ እንደምንቋጨው ተስፋ እናደርጋለን።
እኛ አናወራም፣ በተግባር ነው የምናሳየው። ያግኘና
ያው በቃ እና ሮብ ወይ ሐሙስ እመጣለሁ ብለሃል። እኛ እስከዛ መታገስ አንችልም። ግን ሀይሚ ቀድመሽ ብትነግሪኝ ደስ ይለን ነበር። ለምን ያው የአንቺ መጎዳት ለእኛም ነው፣ ገብቶሻል። ግን አንቺ መናገር ነበረብሽ። አንቺ እስከዚህ እስከምትሆኝ ድረስ መጠበቅ አልነበረብሽም። ገብቶሻል። እና አንተ ደግሞ ማለት ነው ሐሙስ ወይም ሮብ እመጣለሁ ብለሃል እና እንጠብቅሃለን። ፈጠን ብለህ ብንመጣ ደግሞ ያው ይሻላል።
እንግዲህ ያው ጉዳዩ ከባለፈው ቀጥሏል። ማለት comment ላይ ብዙ ሀሳብ ሰጥታችሁናል። ጉዳዩን በህግ ብታስይዙ ጥሩ ነው ምናምን ብላችሁ ነበረ። ግን ያው የልጁ ጥጋብ ሀይሚም እንዳለችው ጥጋበኛ እንደሆነና ጋጦጥ እንደሆነ ነግራናለች። ማለት ያን ያየነው እንዴት እንደሆነ ታውቃላችሁ። ደውሎ ነበረ እና አሁን እንደሰማችሁት ነው የልጁን ጥጋብ። ሰሞኑን እሱ የምንጨርሰው ጉዳይ ይሆናል። በዚህ 2 ቀን ውስጥ ቡታጀራ እንደሚመጣ ነግሮናል። ለአንዴና ለመጨረሻ ጊዜ እንገለዋለን ጉዳዩን ማለት ነው። በእኛው ያልቃል። ሀይሚም ጋር ሳይሄድ ብሩክም ሳይሰማ እኛ እንጨርሷለን። እና እንግዲህ ያው በዚህ 2 ቀን ውስጥ እመጣለሁ ብሏል። ሰምታችሁታል። ያው እየሰማችሁት ነበረ። እና ያው መምጣቱ አይቀርም ማለቴ እኛ ፈርተን አይደለም እሱ እዚህ እንዲመጣ ያደረግነው፣ ያው ልምጣ ስላለ ነው እንጂ።
እውነትም ከመጣ እኛ live ነው የምናሳያችሁ። እውነትም ወንድ ሆኖ ብቻ ይምጣ። ከዛ በፊት ግን ትንገረን፣ አድራሻ ትንገረን። እኛ ቀድመን ብንመጣ ደስ ይለን። እኛ በራሳችን ሜዳ ሳይሆን ሄደን በራሱ ሜዳ ማጫወት ነው የምንፈልገው።
ይምጣ ማለት ይምጣና እስኪ እናየዋለን። ማለቴ ይምጣና እዚህ ከተማ ላይ አሁን እመጣለሁ ብሏል። በዚህ 2 ቀን ውስጥ እዚሁ live አመተን ሴትን ልጅ አስፈራርቶ ምን አይነት ቅጣት እንደሚደርሰው ለህዝቡ መማሪያ ለእኛም ቤተሰቦች እናሳያችኋለን። እንዴት እንደምንቀጣው አፈር እያበላን ማለት ነው። ባለፈውም እንደነገርናችሁ አፈር እንዴት ሰው እንደሚበላ በዚሁ ቪዲዮአችን ላይ እናሳየዋለን። እና ይምጣና እንዴት እንደሚቀጣ መቀጣጫ እናደርገዋለን። እንደውም ይሄ የሀይሚ ጉዳይ የሀይሚ ጉዳይ ብቻ አይደለም፣ ለሌሎች ሴት ልጅ ለሚያስፈራሩ ወንዶች መቀጣጫ ማለት መማሪያ ይሆንልናል። በዚሁ live ላይ አምጥተን መማሪያ እናደርገዋለን ለቤተሰቦቻችን።
ይምጣ ብቻ። ይሄ ጉራ ብቻ ነው። ድምፁ ራሱ ሲያስጠላ ቀፋፊ የሆነ ሰው ነው።
በዚህ 2 ቀን ውስጥ አዲስ ነገር ይዘን እንደምንመጣ ግልጽ ነው።
ሀይሚ ለምን ቶሎ እንደማትቋጩ እኔ ግራ እየገባኝ ነው። በየጊዜው ወር ሊሆነው እኮ ነው ልጁ ልጁ እያልሽ ማለት ነው። መች ነው የሚቋጨው? ለምንድን ነው የማትነግሪው? ወይ በህግ ወይ በእኛ ይፈታ፣ በቃ ይጨረስ። በቃ ይሄ ነገር ይቋጭ፣ ቶሎ ተብሎ ቢቋጭ ደስ ይለኛል። ለሀሰንም አልናገር ብለሽ በቃ እኛን አትዘኑልን። በቃ ከኛ ጋር አጋፍጡታልን አይደለ? ለምድሮ እንምጣ በቃ እኛን በቃ ጥሩንና አገናኙ። በቃ ብሩክም ቢሆን በቃ እሺ ችግር የለውም ብሩክ ይጎዳል ሰው ገለ እንትን ለማለት ምናምን እያልሽው ነበር እና ከኛ ጋር አጋፍጩ በቃ እያልንሽ ነው። ጥሪን እያልንሽ ነው። የምትሰጪን መልስ ጥሩ አይደለም። በቃ ምንም በእኔ ምክንያት ማንም እንትን እንዲል ምናምን ነገር እያልሽ ነው። ችግር የለውም እያልን ነው። በቃ እኛ እያሳየንሽ ነው። ሴት ልጅ ስትነካ ደስ አይልም። አንቺ ፋይል ይዞ ምናምን ሊያስፈራራሽ ወይም ሲያስፈራራሽ ደስ አይልም። በቃ የማይደረግ ነገር ነው ያደረገው። ይሄ ደግሞ መቀጣት አለበት። በቃ ለሌላውም ትምህርት ይሆናል፣ መቀጣት ስላለበት።
ሀይሚ ግን ለምን ነው የምታዝኚው? ለምን ነገሩን ለእኛ አሳልፈሽ ለምን አስጪንም? እኛ ወስነናል፣ አንዴ ገብተንበታል፣ አንወጣም። በቃ ለእኛ እኛ እንዳታስቢልን normal ነው ያለውን ነገር እኛ እንጨርሰዋለን። ብቻ አንቺ አሳልፈሽ ልጁን አድራሻውን ንገሪ እና ደውሎ እንዳወራው ነው። እሱ ወንድ ከሆነ ይምጣና ያውራን እኛን። ከፈለገ ደግሞ እንመጣለታለን። እመጣለሁ ስላለን ነው ደግሞ እኛ ዝም ያልነው። እስቲ በዚህ 2 ቀን እመጣለሁ ብሎ text አደርግላችኋለሁ ብሏል። እየጠበቅነው ነው። ካልመጣ ግን እኛ እንሄዳለን ማለት እና ወንድ ከሆነ ወጣ ይበል። ደግሞ ተደብቀው ነው የሚይዙት ሁለቱም፣ እሱ በሴት ያ በስልክ። ወንድ ከሆነ ይውጣ እስቲ፣ ይምጣ እስቲ። አድራሻ ከፈለገ ደግሞ እንሄድለታለን እኛ። አድራሻውን ስላልነገረን ነው እኛ እየጠበቀ እመጣለሁ ስላለ እየጠበቅነው ነው። Normal ነው። ለአንቺ መክፈል ያለብን መስዋዕትነት ሁሉ እንከፍላለን። እኛ ወስነናል። እኛ normal እንዳታስቢልን። አንዴ ገብተናል፣ አንወጣም። በቃ እኛ ወስነናል ሲጀመር ማለት ነው። እና ለማንም ሳይሆን ለእኛ አሳልፈሽ ስጪው፣ በቃ ንገሪ።
ያለውን ነገር እኛ እንጨርሰዋለን።
በቃ ነገሩ አይንዛዛ፣ ቶሎ እንቋጨው። በቃ አድራሻውን ብትነግሪን ደስ ይለናል። አሪፍ ነው። ቶሎ የሚቋጭ ነገር ነው። በቃ እኛ እንፈተዋለን። በቃ አይንዛዛ። በቃ ይሄ ብዙ ባይቆይ አሪፍ ነው። ቶሎ ይነገረን፣ በቃ እንፈጽመው።
እና ሀይሚ ያው የቡታጅራ ልጆች ሁሉም ያው ወጣቶች ከአንቺ ጋር ነው እና ብቸኝነት አይሰማሽ፣ እኛ አለንልሽ። ገብቶሻል? እኛ አለንልሽ። ያው ከአሁን በኋላ ከአንቺ ጋር አይደለም ከኛ ጋር ነው ችግሩ የሚፈታው። ያው በ text ጽፎ እመጣለሁ ብሏል። እኛም እንጠብቀዋለን። እና አንቺ ምንም በቃ የሆነ የሚያስለቅስሽ ነገር ምንም ነገር የለም። ገብቶሻል አይደል? ለእኛ ጉዳዩ አሳልፈሻል። አንቺ ባቲንም እኛ ተቀብለናል። ገብቶሻል አይደል? አሳልፈሽ ሰተሽናል። ስለዚህ ምንም አንቺ የምታዝኝበት ነገር የለም።
እና ሀይሚ ወደ ኋላ መመለስ የሚባል ነገር የለም ከዚህ በኋላ አንዴ ገብተንበታል። ይኸው እንደሰማችሁት ነው። በዚህ 2 ቀን ውስጥ እመጣለሁ ብሏል። ሲጀመር ሲያወራ ራሱ ወንድ አይመስልም፣ የሆነ እንደ ሴት ነው የሚያወራው፣ የሚመጣም አይመስልም። እስኪ ብቻ 2 ቀን ማለት አጭር ነው። በዚህ 2 ቀን ውስጥ እናየዋለን። ከመጣ live ነው ቅጣቱ የምናሳያችሁ። ይምጣ ብቻ፣ ግን የሚመጣም አይመስልም እንደኔ ማለት ነው።
እና ቅድም ሲደውል ሰምታችኋል አይደል? ሴት በቃ የሆነ ፈሪ ሰው ምናምን ማውራት አይመቸኝም። ለዛ ነው ስልክ ይዤ እንትን ያላልኩት። መፎከር ምናምን ምንም አያደርግም። በቃ ፈሪ የሆነ በጭባጫ ሰው ምናምን ማውራት አያስፈልግም። በቃ ራሱን ግልጽ ማድረግ ከፈለገ ወይ አድራሻውን ይንገረን ወይ ደግሞ እኛ እንሂድ። እና አንቺ ደግሞ ጉዳዩን እንደዚህ እንዲዛዛ አታርጊብን። ያለውን ነገር ንገሪንና እኛ እንጨርሰው። አሁንም ቢሆን 2 ቀን 3 ቀን ምናምን ከማለት ዛሬ ነገ ንገሪንና ዛሬ ደውለሽ ንገሪንና እኛ ነገ መጨረስ እንችላለን ጉዳዩን ማለት። እና እሱ ደውሎ ስለፎከረ አይደለም። ወንድ ከሆነ ደግሞ አድራሻውን ይንገረን፣ እኛ እንሄዳለን። ያለበለዚያ ይምጣ እንጠብቀዋለን። እና እየጠበቅነው ነው። አንቺ ጋር ያለውን ደግሞ መረጃ ብትነግሪኝ ደስ ይለናል። ያለበትን እኛ ቀድመን እንሄድበት ነበር እና ምንም መፍራት አያስፈልግሽም። እኛ አለን። ያለውን ጉዳይ ለእኛ አሳልፈሽ ስጭን። እኛ በቃ ወስነናል። አንዴ ገብተንበታል አይደል? እንጨርሰዋለን ጉዳዩን።
Normally ሀይሚ ራሱ ማለት ነው እንደኔ ማለት ነው። ሀይሚም ብቻ እንዲዳፈር የሚያደርግሽው አንቺ ነሽ ማለት የሆነ ነገር ነግረሽም ቢሆን ደውሎ ሁላ እስከ መዛት አይደርስም። እስከ መዛት ማለት ያው ደውሎ የትም ሆኖ እኮ ማንም ሴትም እኮ ከጀርባ ሆና ትደውልና ታስፈራራለች። ያው በዚህ ልክ ደውሎ ለማስፈራራት ደረጃ የበቃው ራሱ እንዲህ ነገሩን መሸፋፈናችን ነው። ገብቶሻል አይደል? አሁንም ቢሆን በዚህ 2 ቀን ውስጥ ነው ያለው አይደል? ቡታጀራ እመጣለሁ ብሏል። አንቺ ቀድመሽ ብትነግሪን አፍንጫውን ይዘን እንመጣለን። ነገ ለቤተሰቦቻችን አቅርበን እናሳየው ነበር። ማለት ጓደኛው እንደሆነ ተናግሯል። እሱ direct ልጁ ባይሆንም ያው ያለበትን ይናገራል። እኛ እንደ መረጃ እንጠቀመዋለን እሱን ማለት ነው። አሁን በዚህ 2 ቀን ውስጥ እመጣለሁ ያለው ልጅ ማለት ነው። አሁን ቅድም የሰማችሁት ጓደኛው ነው። በእርግጠኝነት ጓደኛው ነው የሚሆነው። ያው ከጀማው አንዱ አባል እንደሆነ ምናምን ሲያወራ ሰምተናል። እሱን ያዝ ነው ማለት በቃ እንደ አንድ መረጃ ነው የምንወስደው። እሱን አፍንጫውን ይዘን ያኛውን ዋናውን ደግሞ የገባበት ገብተን እናወጣዋለን። አሁንም ቢሆን አንቺ እንድትፈሪ አንፈልግም። ይሄን ቪዲዮ የቀረጽነው ራሱ ምን ያህል ጥጋባቸውን ለማሳየት ነው። ሀይሚ እንዳለችው ማለት ሀይሚ በሌላ ቪዲዮ ላይ ልጆቹ ጥጋበኛ እንደሆኑ በጣም በቃ ጀርባቸው እጃቸው ረጅም እንደሆነ ምናምን ስታወራ ሰምተናል። ለሀሰንም ስትነግረው ሰምተናል። ሀሰን ጋም ደግሞ የልጁ ስልክ ሀይሚ ላይ ስልኳን ሲወስድ ስልኩን የልጁን ስልክ ሲወስድ አይተናል። ብቻ እንደ መረጃ ከሀሰንም ሀሰንንም ደውለንለታል፣ ስልኩን አስልከነዋል። እስኪ ልጁ በዚህ 2 ቀን ውስጥ እመጣለሁ ብሏል። ይምጣና እናያለን። ካልሆነ ደግሞ ሀይሚ ቀደም ብለሽ የምትነግሪን ነገር ካለ ደውይልን። እኛ ነገ አምተን አፍንጫውን ይዘን ዋናውን የገባበትን ገብተን እናወጣዋለን። አሁን አንዴ ገብተንበታል እኛ ማለት ነው። ከዚህ በኋላ ተመለሱ ምናምን የሚባል ነገር የለም። በቃ ወንድ ልጅ ነን። እንዲህ አፈር እያበላን ነው እናመጣው።
ይምጣ ብቻ።
እስኪ እናየዋለን ማለት ምን ያህል ምን ተማምኖ እንደሆነ እንዲህ አፍንጫውን ይዘን ነው የምናስወራው ማለት ነው።
ያው እመጣለሁ ብለሃል፣ እኛም እንጠብቅሃለን። ና ያው ቤተሰቦች እንዳያችሁ እሱ እመጣለሁ ብሏል እና እዚሁ እናንተ እያያችሁ ነው ቅጣቱን የምንሰጠው። እና አንተ ደግሞ ወንድ ከሆንክ ና እንጠብቅሃለን። እኛ ከአንቺ ጋር ነን ሀይሚ፣ እኛ የቡታጅራ ልጆች ከአንቺ ጋር ነን። ሊገባሽ የሚገባው ነገር እኛ ከአንቺ ጋር ነን። እስካሁንም ስላልነገርሽን በጣም ነው በቃ ያስቀየምሽን። እኛ እኮ ይኸውልሽ አንቺ ጋር ምንም ነገር መድረስ አልነበረበትም። ገብቶሻል? እኛ ለአንቺ አለንሽ።
ትላንትናም ደውሎ እጃችሁን አውጡ እያለ ነበረ። እኛ መቼም እጃችን አናወጣም፣ እስከ መጨረሻው ከጎኗ ነን።
ሀይሚ በጣም እያስደፈርሽን ነው። እንዲህ ደውሎ እስኪዝት ድረስ እንደዚህ እኛን ማንም ደፍሮን አያውቅም። የቡታጅራ ልጆች እኛ አንቺ ስለተነካሽ ነው የተነሳ ነው አይደል? እና ያለበት ወይ አድራሻውን ንገሪን፣ አድራሻውን ንገሪን፣ እኛ ጉዳዩን እንጨርሰዋለን።
አንተ ደግሞ ወንድ ከሆንክ ደውለህ እንደዚህ እንትን እንዳትልና ራስህን ወጣ አድርግ brother። ከዛም በፊት ብያለሁ፣ ድጋሚ ደግሞ እመጣለሁ ብላል ወይ ደግሞ አድራሻ ንገረንና እኛ እንምጣ። የምትመጣ ከሆነ ደግሞ ያው እንጠብቃለን brother። እና እንደዚህ ደግሞ ዝተህ ዝም ምንልህ እንዳይመስልህ። እኛ እርቅ ምናምን ልንሰማ አይደለም፣ አንተን ሳንጨርስ ማለት ነው። ስልክ ደውለህ ስላወራህ ስለፎከርክ አይደለም፣ ልንሰማ አይደለም። ምንም አይነት እኛ እንትን ምንም ተመለሱ እንደዚህ እንዲህ አይነት ጉዳይ ለእናንተ አይሆንም፣ ምንም አንሰማም። እኛ አንዴ ገብተንበታል። ጉዳዩን ሳንቋጭ አንወጣም ከዚህ ነገር ውስጥ። እና ወንድ ከሆንክ ራስህን ግልጽ አድርግ brother። ከዚህም በፊት ብያለሁ፣ ስልክ ስላወራህ አይደለም። እኛ ደግሞ በጭባጫ ሰው ማውራት አይመቸኝም። እና ራስህን እመጣለሁ ብላል፣ እንጠብቃለን። ወይ ደግሞ አድራሻ ንገረን፣ እኛ ነገ እንምጣ። ከነገ ወዲያ ምናምን ብለን አናሰፋውም ጊዜውን ማለት። እኛ ማግኘት ትፈልግ ከሆነ ነገ መምጣት እንችላለን። እኛ አድራሻን ብቻ ላክልን እና ተደብቀ አንድ በአንድ ደግሞ እንደ ሴት አታውሩ። እስቲ ራሳችሁን ግልጽ አድርጉ። በቪዲዮ ስሩ እስኪ እንደኛ ራሳችሁን እስቲ አሳዩ። እስቲ ተደብቃችሁ እንደ እንትን እንደ ፈሪ ታወራላችሁ እንዴ?
እንዲህ እስኪጨማለቅ ድረስ ራሱ ዝም ያልነው ባይ ማለት ሀይሚ ነገሩን ስለደበቀችው ነው እንጂ እንዲህ ደውሎ ራሱ እስኪዝት አንጠብቀውም ነበር። በዚህ 2 ቀን ውስጥ እመጣለሁ ብሏል። ቀይ ምንጣፍ አንጥፈን ነው የምንጠብቀው። ይምጣና አቅማችንን እናሳየዋለን። የነብር ጭራ እንደነካ አላወቀም ማለት ነው። ይሄ የቡታጀራን አውራ ነክቶ ማለት ነው። የቡታጅራ ልጅ ነክቶ ሚተኛ የለም ማለት በሰላም የሰላም እንቅልፍ አያገኝም ከዚህ በኋላ። ያው በዚህ 2 ቀን ውስጥ እመጣለሁ ብሏል። ጉዳዩን እስቲ ግልጽ እናደርገዋለን።
እንጠብቀዋለን። የሚፈጠረውን ነገር አብረን እናያለን፣ እናሳያችኋለን። መልካም ቆይታ።